ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 7። ቻፕማን እንደተጠራጠረውም ፓተርሰን ቀጠል በማድረግ
የሁለቱ ሕፃናት የጉዲፈቻ ወላጆች ኒውዮርክን ከለቀቁ ብዙ ዓመታት አልፈዋል። ወዴት እንደሄዱም የማውቀው ነገር የለም። ታገኛቸዋለህ የሚል ተስፋ አለኝ
አለው። ሞክራለሁ አለ ቻፕማን የዛሬውን ቁራጭ ከፋይሉ ውስጥ ከነበሩት ሌሎች ወረቀቶች ጋር እያያያዘ። ከዚያም ቀና አለና ቢቀናኝና ባገኛቸውስ ሲል ለፓተርሰን ጥያቄ ያቀረበለት።
በቅድሚያ ትክክለኛ አድራሻቸውን ካረጋገጥክ በኋላ ለእኔ ታስተዋውቀኛለህ። ከዚያም ማንነታቸውን ታስረዳቸውና እኔም የወላጆቻቸው ጓደኛ እንደነበርኩና የተለያዩ እህትማማቾች እንዲገናኙ ማቀዴን ትገልጽላቸዋለህ። ተገናኝተው የሚተዋወቁትም በኮኔክቲክ በሚገኘው በእኔ የገጠር መኖሪያ ቤት ውስጥ ይሆናል። ቦታውንም መወሰኔ ከእንግዲህ እንደ ልብ ከስፍራ ስፍራ መንቀሳቀስ እንደማልችል ስለማውቀው ነው። ስለዚህ ሶስቱም እዚያ ቤት ድረስ መምጣት ይኖርባቸዋል።
ፈቃደኛ ባይሆንስ ሲል ቻፕማን ያልተጠበቀ ጥያቄ አቀረበ። ቻፕማን ይህንን ጥያቄ ያነሳው በግል ልምዱ ያካበታቸው አንዳንድ ሁኔታዎችን በማስታወስ ነበረ።
ልታሳምናቸው ይገባል
አለ ፓተርሰን። በተለይ ትንንሾቹ ሁለት እህት ይኖራቸው አይኖራቸው ለማስታወስ አይችሉም ይሆናል። አዲስ ሕይወት በመምራት ብዙ ዓመታት ካሳለፉ፣ የተለያየ ቤተሰብ ከመሰረቱ በኋላ ኑ ከእህቶቻችሁ ጋር ተገናኙ ቢባል በዚህ ባልተጠበቀ ዜና ከሚደርስባቸው ድንጋጤ ባሻገር በማኅበራዊ ኑሯቸው ውስጥ አንዳንድ ቀውስ ሊያስከትልባቸው ስለሚችል ፈቃደኛ ላይሆኑም ይችላሉ። እርግጥ ፓተርሰን በውርስ ሊተውላቸው የሚችል ንብረት እንደሚኖር ቻፕማን አልጠረጠረም።
እህትማማቾቹን መልሶ የማገናኘት ኃላፊነት አለብኝ። በእርግጥ በግዴታ እንዳለያዩአቸው ሁሉ በተገኘው ዘዴ ሁሉ በመጠቀም ላሰባስባቸው ይገባል። ጥፋቱ የኔ ነው። ሶስቱንም ለማሳደግ ፈቃደኛ የሚሆን ቤተሰብ መፈለግ ነበረብኝ። ያለፈው አለፈ። ያም ሆኖ አሁን ስለ ደህንነታቸው ለማወቅ እፈልጋለሁ። የገንዘብ እጥረት እንደሌለባቸው ማረጋገጥ ይኖርብኛል። ወላጆቻቸው ለዋሉልኝ ውለታ ቢያንስ ቢያንስ በከፊል እንኳን ለልጆቻቸው መክፈል አለብኝ።
ቻፕማን ድሮ ቀረ ሲል ሊናገረው ፈልጎ ነበር። እውነትም አሁን የ39፣ የ35 እና የ31 ዓመት ዕድሜ ያላቸውን እህትማማቾች ማገናኘት ምን ትርጉም ይኖረዋል? እርስ በርስ ተረሳስተዋል። እህትም ይኖራቸው አይኖራቸውም የሚያውቁት ነገር ላይኖር ይችላል። ስለዚህ የፓተርሰን ጥበብ ከምኑ ላይ ነው ሲል ቻፕማን በሐሳብ ያወጣና ያወርድ ነበረ። ከቻፕማን ሁኔታ ተስፋ ወደ መቁረጡ የተቃረበው ፓተርሰን
እና ልጆቹን ልትፈልግልኝ ፈቃደኛ ነህን?
ሲል በማባበል ጭምር ጠየቀው። እሞክራለሁ አለ ቻፕማን።
ፍለጋውን ራስህ እንደምታካሄደው ቃል ግባልኝ።
በአብዛኛው እኔው ራሴ የፈጸመው ይሆናል። ሆኖም ቃል ከመግባቴ በፊት በየፋይሉ ውስጥ የሰፈሩትን ጽሑፎች ማንበብ ይኖርብኛል። በተጨማሪም በተለያዩ ግዛቶች ወኪሎች ስላሉኝ በእነርሱም መጠቀምም የሚሻልበት ጊዜ ሊኖር ይችላል። ፓተርሰን በቻፕማን መልስ ረክቷል። ሆኖም የእርሱ ፍርሃት ሌላ ነበረ። ስለዚህም
ምናልባትም ፋይሉ ውስጥ የምታገኘው መረጃዎች እምብዛም ጠቀሜታ ሊኖራቸው ስለማይችል በእነርሱ ላይ እንድታተኩር ለማለት ነው
አለ። ግድ የለም፣ ችግር እንዳለ ስለሚገባኝ የአመለካከቴን አድማስ ሰፋ አደርገዋለሁ አለና ከፓተርሰን ጀርባ ከነበረው ግድግዳ ላይ ተሰቅሎ ወደ ነበረው ሰዓት አየት አደረገ። ቻፕማንን ለማነጋገር ተራ የሚጠብቁ ብዙ ሰዎች መኖራቸው ለፓተርሰን የታወሰው ያን ጊዜ ነበረ።
ምስጋናዬ ከፍ ያለ ነው
አለ ፓተርሰን ከመቀመጫው የግዱን እየተነሳ። የተቻለኝን ሁሉ እንደማደርግ ይመኑኝ አለ ቻፕማን እየደገፈው። በተጨማሪም ሴቶቹን ለማግኘት የሚደረገው ክትትል ከፍተኛ ወጪ ሊጠይቅ እንደሚችልም ሊያውቁት ይገባል ሲል በተጨማሪ አሳሰበው።
ያለኝን ሀብት ሁሉ ለዚህ እቅድ ብቻ ላውለው ነው ፍላጎቴ። ግልጽ ሆነልህ ቻፕማን?
አለና የተጨማደደ ፊቱን ፈካ ለማድረግ ሞከረ። ቻፕማን በመልሱ ፈገግታ እያሳየው መኪናው ድረስ ደግፎ አደረሰው። ስለ ጉብኝቱም አመስግኖት በትህትና ከሸኘው በኋላ ወደ ቢሮ ተመለሰ። አንገቱን እንዳቀረቀረም ነበረ። ፓተርሰን ያጫወተው ታሪክ አእምሮን ጨምድዶት ነበረ። ፓተርሰን ሕፃናቱን በመለያየቱ ሌላም ተጨማሪ በደል በዚያ ቤተሰብ ላይ አድርሶ ይሆን የሚለው ጥያቄ ነበረ በተለይ በህሊናው ደጋግሞ የደወለው። የዕለቱን ሥራ ጨርሶ የሄደው ቀጥታ ወደ መኖሪያ ቤቱ ነው። ምሽቱን ያሳለፈው ፓተርሰን ባመጣው ፋይል ውስጥ የነበሩትን ጽሑፎች በማንበብ ነበረ። ዎከር ሶላንጅን በገደለበት ወቅት በተለያዩ ጋዜጦች ወጥተው የነበሩትን ዜናዎች አንድ በአንድ አነበባቸው። ለተፈጸመው ወንጀል መንስኤ ነው ሊባል በግልጽ የሰፈረ አንዳችም ምክንያት የለም። ቻፕማን ደግሞ በወንጀል ምርመራ ሙያ ላይ ተሰማርቶ ብዙ ሚስጥሮችን ፈልፍሎ ያወጣ ሰው ነበረ። ስለሆነም አንድ ወንድ ያውም የሚያፈቅራትን ሚስቱን ያለ ምክንያት እንደማይገድል ያውቀዋል። ታዲያ ዎከር ለምን ሶላንጅን ገደላት? በላይዋ ላይ ሌላ ሴት አፍቅሮ ሊያስወግዳት በመፈለጉ ወይንስ ራሱ ቅናት አድሮበት ይሆን? ሶላንጅ ምን ጥፋት ሰርታ ይሆን? ፓተርሰን የጠየቀው ሦስቱን የጠፉትን የነ ሶላንጅ ልጆች እንዲፈልግለት ቢሆንም አእምሮ ላነሳቸው ጥያቄዎች መልስ ለማግኘት ተጨነቀ። በፋይሉ ውስጥ ያገኛቸው ሌሎችም የጋዜጣ ቁርጥራጮች ስለ ዎከር ታላቅ ተዋናይነት፣ ስለ ሶላንጅ ቁንጅና፣ ለባሏና ለልጆቿ ስለነበራት ፍቅር፣ ይህን ስለመሳሰሉት ያወራል። አልፎ አልፎ ግን መልከ መልካሙ ዎከር ከአንዳንድ ሴቶች ጋር የተነሳቸውን ፎቶግራፎችና በዚያም ሳቢያ የተጻፉ አንዳንድ ሀተታዎች ነበሩ። እነኚህም ቢሆኑ ባልን በሚስት ላይ እስከዚያ እንደሚያስጨክን የሚችሉ ምክንያቶች አልነበሩም። ቻፕማን ማንበቡን ቀጠለ። ከፊት ለፊቱ በፓተርሰን የሚንቀጠቀጥ እጅ የተጻፈ አጭር ማስታወሻ ነበረ። አጠር አጠር በማድረግ ያሰፈረው ማስታወሻ የሚጀምረው እርሱና ዎከር በሰሜን አሜሪካ የጦር ሜዳ እንዴት ለመተዋወቅ እንደበቁ በመግለጽ ነው። ከዚያም በሲሲሊ ደሴት በኔፕልስ ከተማ አካባቢና የሮምን ከተማ ለመያዝ በተደረጉት ጦርነቶች ሳይለያዩ እንደተዋጉና ዎከር ከአንድም ሁለት ጊዜ ከሞት እንዳዳነው ፓተርሰን በጽሑፉ ይዘረዝራል። በተለይም ፓሪስ ደርሰው በዷርኮል ጎዳና ላይ ሶላንጅን ካዩዋት ጊዜ ጀምሮ ያለውን ታሪክ ያሰፈረበት ቋንቋ ውበት የተለየ ነበረ። የሶላንጅን ትላልቅ አረንጓዴ አይኖች፣ የሶላንጅን ወርቃማ ፀጉር፣ የሶላንጅን ሸንቃጣ ቅርጽ፣ ከሁሉም በላይ ደግሞ የሶላንጅን መንፈሰ ጠንካራነት አጉልቶ ያሳያል። ያቺን በጀርመን ወታደሮች እንኳን ሳትደፈር የቆየችው ልጃገረድ ዎከር እንዴት ሊያሸንፋት በመጨረሻም ሊያገባት እንደቻለ ያወራና መደምደሚያውን የሶላንጅንና የዎከርን ሞት ያደርገዋል። በሚቀጥለው ምዕራፍ ውስጥ ፓተርሰን ስለ ሦስቱ ሕፃናት ልጆቻቸው መተረክ ይጀምራል። ሂላሪ የተባለችው ትልቋ ልጅ ለአባቷ ታላቅ እህት ለኢሊን ተሰጥታ ነበረ። ኤሌን ያን ጊዜ ጆንስ የሚባል መርከበኛ አግብታ በቦስቶን ከተማ በቻርልስተን ታውን ቀበሌ ትኖር ነበረ።
ከ8 ዓመታት በኋላም ሂላሪ የእህቶቿን አድራሻ ለመጠየቅ ከፓተርሰን ቢሮ በመጣችበት ወቅት ከቦስቶን ወደ ጃክሰንቪል ከተማ መሄዳቸውን፣ አሳዳጊ በሌላቸው ልጆች መጠለያ ቤት ውስጥ መቆየቷንና በመጨረሻም በጠባይ ማረሚያ ተቋም መግባቷን እንደነገረችው በማስታወሻው ላይ አስፍሯል። የእህቶቿንም አድራሻ ሊነግራት ባለመቻሉ ከምሬቷ የተነሳ እንዴት እንደረገመችውና ዳግመኛም አይኑን ለማየት እንደማትሻ በጠንካራ ቃላት የተናገረችውን ሁሉ ጽፏል። ቻፕማን ለጊዜውም ቢሆን ከዚህ ጽሑፍ ከአንድ መደምደሚያ ላይ ለመድረስ ችሎ ነበረ። በቅድሚያ ሂላሪ ከጠባይ ማረሚያ ተቋም ለመግባት ከበቃች ጠባየ ጥፉ ልጅ መሆን አለባት። ይህም ማለት ካደገች በኋላ በቀላሉ ሌላ ወንጀል ፈጽማ አንደኛው እስር ቤት ውስጥ ትገኛለች ማለት ነው። ስለዚህ በመላው አሜሪካ በሚገኙት ወህኒ ቤቶች ስልክ በመደወል በጥቂት ቀናት ውስጥ ለማጣራት ይችላል። የሂላሪን አድራሻ ማግኘቱ ከባድ እንደማይሆንበት ለቻፕማን ተሰማው። ስለ ሁለተኛዋ ሕፃን የተጻፈው ማንበቡን ቀጠለ። የአሌክሳንድሪያ የጉዲፈቻ አባት ጉርሃም የሚባል ጠበቃ ነበረ። ጉርሃም በዕድሜው የገፋ ሰው ስለነበረ ከጉዲፈቻው ሥነ ሥርዓት በኋላ ብዙም ሳይቆይ በመሞቱ በዕድሜ ከእርሱ በጣም ታንስ የነበረችው ማርጋሬት የምትባል ሚስቱ ሕፃኗን ይዛ ወዴት እንደተደረሰች አይታወቅም። ምናልባት የማርጋሬትን አድራሻ ለማፈላለግ የሚኖረው ተስፋ አንድ ብቻ ይሆናል። የጎርሃምን ሀብትና ንብረት በአደራ የሚያስተዳድር ድርጅት ካለ ማርጋሬት ከድርጅቱ ጋር መጻጻፉ ስለማይቀር ከዚያም በማጠያየቅ አድራሻዋን የማግኘት ዕድል ሊገጥመው ይችላል። የሕፃኗ በሕይወት እስከ ዛሬ መኖር አለመኖር ግን በሁለተኛ ደረጃ የሚነሳ ጥያቄ ይሆናል። የሁለቱም ታናሽ የሆነችው ሚጋን የጉዲፈቻ አባት አድራሻ ግን ደብዛው ጠፍቶ ነበረ። መጀመሪያውንም ቢሆን የሚጋን የጉዲፈቻ አባት ዴቪድ ለፓተርሰን ግልጽ የሆነ አቋሙን ነግሮት ነበረ። ሚጋን አራስ ልጅ በመሆኗ ስለ ወላጆቿ ምንም ትዝታ አይኖራትም። ስለዚህ ዴቪድንም ሆነ ሚስቱን ሬቢካን እንደ እውነተኛ ወላጆቿ ትቆጥራቸዋለች ማለት ነው። ስለዚህ ከፓተርሰን ጋር ምንም አይነት ግንኙነት እንዲኖራቸው አይፈልጉም። የኒውዮርክን ከተማ ወዲያውኑ ለቀው ወደ ካሊፎርኒያ የሄዱትም ለሚጋን ሲሉ ነው የሚል ጥርጣሬ እንዳለበት ፓተርሰን ጠቁሟል። ሚጋን የጉዲፈቻ ልጅ በመሆኗ በማይታወቅበት አካባቢ ብታድግ ይበልጥ ጤናማ የሆነች ሕፃን እንደሚወጣት የማይጠረጠር ነው። ስለዚህ እነ ዴቪድ ወደ ካሊፎርኒያ ግዛት ከሄዱበት ዕለት ጀምሮ ተሰወሩ ለማለት ይቻላል። ቻፕማን በመጨረሻ ላይ ያነበበው ፓተርሰን ከታይምስ ጋዜጣ ላይ ቆርጦ የያዘውን አምድ ነበረ። በስመ ሞክሼ ካልሆነ በስተቀር የወጣትነት ዕድሜዋን በጸባይ ማረሚያ ተቋም ውስጥ ያሳለፈች ልጅ ከፍተኛ ውድድር ለሚጠይቀው ለአንድ አገር አቀፍ የዜና አገልግሎት ድርጅት ሥራ አስኪያጅነት ትበቃለች ብሎ ለመገመት ለቻፕማንም ተስኖታል። እርግጥ ሂላሪ ዎከር የሚለው ስም በጋዜጣው አምድ ላይ በትልልቅ ፊደሎች ተጽፏል። ፎቶግራፍም አብሮ ወጥቷል። ግን ያቺ የዎከርና የሶላንጅ ልጅ ሂላሪ፣ ስቃይና መከራ የተፈራረቀባት ሂላሪ ለዚያ ደረጃ ትደርሳለች ሲል ፓተርሰንም ቢሆን በሕልሙም በእውኑም አላመነም። ፎቶግራፉም እርሱ የሚያውቃት የክርስትና ልጁ የነበረችው የዚያች ሂላሪ አልመሰል ብሎታል። ግን ይቺ ጋዜጣ ላይ የወጣችው ሴት እውነትም የናክሲና የነሚጋን እህት ሂላሪ ከሆነች በቀላሉ ተገኘች ማለት ነው። ከምትሰራበት ድርጅት ስልክ በመደወል ያለ ችግር ለማረጋገጥ ይችላል። ግን በወንጀል ምርመራ ላይ ከፍተኛ ልምድ ላለው ቻፕማን አልመሰል ብሎታል። የተደበቀን ሚስጥር አነፍንፎ የማውጣት ብቃት ላለው ቻፕማን የታየው የመነመነ ተስፋ ነበረ። ያም ሆኖ ቻፕማን የፓተርሰንን ጥያቄ በቀላሉ አልወሰደውም። ያለ ውድ በግዴታ እንዲለያዩ የተደረጉ ተማቾች ታሪክ ከመጠን በላይ ያሳዝኖታል። ምክንያቱን እንዲህ ነው ብሎ ለመናገር ባይችልም በተለይ የሂላሪ ታሪክ አንጀቱን አላውሶታል። ስለዚህም በቅድሚያ ሂላሪን ለማግኘት ነበር እቅዱ።
ፓተርሰን በቻርልስተን ታውን ከኢሊን ጋር እንድትኖር ከተዋት በኋላ ለምን ወደ ጃክሰንቪል እንደሄደች፣ ምን እንደደረሰባት የሚታወቅ ነገር የለም። ከብዙ ዓመታት በኋላም ወደ ኒውዮርክ ተመልሳ ፓተርሰን እህቶቿን የት እንዳደረሳቸው እንዲነግራት ከጠየቀችበት ዕለት ወዲህ ላሉት ዓመታት ምን ውሃ እንደበላት አይታወቅም። እርግጥ ከጥቂት ሳምንታት በፊት ሂላሪ ዎከር የሚለው ስም በተለያዩ ጋዜጣዎች ላይ ታይቷል። ግን በአሜሪካ ውስጥ ብዙ ሂላሪ ዎከሮች ሊኖሩ ይችላሉ እና የጋዜጣዋ ሂላሪ ዎከር የፓተርሰኗ ሂላሪ ዎከር ትሆናለች ብሎ ለመጠርጠር ለቻፕማን ብሩህ አእምሮ ተስኖት ነበረ። ቻፕማን ከቢሮ የደረሰው ከጠዋቱ የሥራ መግቢያ ሰዓት በፊት ነበረ። በሳምንቱ መጨረሻ ላይ ወደ ቦስቶን የመሄድ ዕቅድ ስለነበረው በቅድሚያ አንዳንድ ጉዳዮችን ማጠናቀቅ ነበረበት። ከሁሉም በፊት ግን የጋዜጣዋን ሂላሪ ዎከርን ለማነጋገር ፈለገ። ለማንኛውም መሞከሩ አይከፋም ነበረ። ስለምን ሩቅ ከመሄድ እዛው አፍንጫው ስር ሊያገኛት ይችል ይሆናል። ሰዓቱን ተመለከተ። 3 ሰዓት ከሩብ ገደማ ነው። ስልኩን አንስቶ ወደ ማዞሪያው ደወለና የሂላሪ ዎከርን ስልክ ቁጥር ጠየቀ። እንዳገኘም ወደ ሂላሪ ቢሮ ደወለ። እባክሽ እመቤት፣ ሂላሪ ዎከርን ብታገናኝን ሲል ልዩ ጸሐፊዋን ጠየቀ። ከንፈሩም በመድረቁ በመጠኑም ቢሆን ሳይገረም አልቀረም። የሦስቱ እህትማማቾች ጉዳይ እጅግ እያሳሰበው በመሄድ ላይ ለመሆኑ ግልጽ ነበረ። ስምዎን ቢነግሩኝ አለች ጸሐፊዋ። ጆን ቻፕማን እባላለሁ። የቻፕማን የወንጀል ምርመራ ድርጅት ሥራ አስኪያጅ ነኝ። ምናልባት እመቤት ሂላሪ ላታውቀኝ ትችላለች፣ ግን ላናገራት የፈለግኩት ለጥብቅ ጉዳይ ስለሆነ እባክሽ እንደምንም ብለሽ ብታገናኘኝ አለ ቻፕማን። ጥቂት ቢጠብቁኝ አለችው። ከዚያም በኢንተርኮም ሂላሪን ያነጋገረችው። ሂላሪ ጆን ቻፕማን የሚባለውን ስም ሰምታ አታውቅም። በተጨማሪም በ4 ሰዓት ላይ ለጠራችው የአስተዳደር ጉባኤ አንዳንድ ቅድመ ዝግጅቶች ማጠናቀቅ ነበረባት እና ሂላሪ ላልባሌ ጉዳዮች የምታጠፋው ጊዜ አልነበራትም። በሌላ ጊዜ ደውል ብላ ትዕዛዝ ካስተላለፈች በኋላ ወዲያውኑ ሐሳቧን በመቀየር ግድ የለም ግድ የለም፣ እስቲ ላነጋግረው አለች። ጸሐፊዋም እንዳገናኘቻትም ሂላሪ ዎከር ነኝ፣ ለምን ነበር የተፈለግኩት? አለች ረጋ ባለና የደስደስ ባለው ድምፅ። ቻፕማን ከሂላሪ አነጋገር የተረዳው ነገር ነበረ። በጨዋ ቤተሰብ ያደገችና ከፍተኛ የትምህርት ደረጃ ያላት እንጂ በጠባይ ማረሚያ ውስጥ ለዓመታት የቆየችና የፓተርሰኗ ሂላሪ ልትሆን ትችላለች የሚለው ጥርጣሬው ከመቅጽበት በነነ። ሆኖም አንድ ጊዜ ጀምሮታልና የጥሪውን ምክንያት መግለጽ ነበረበት። ልታነጋግሪኝ ፈቃደኛ በመሆንሽ ምስጋናዬ ከፍ ያለ ነው። ጊዜሽን እንዳላባክን ስል ቀጥታ ወደ ፍሬ ነገሩ አመራለሁ። ጆን ቻፕማን እባላለሁ። የቻፕማን የወንጀል ምርመራ ድርጅት ስራ አስኪያጅ ነኝ። ሂላሪ ዎከር በሚል ስም የምትጠራ ሴት እየፈለግኩ ነው። አባቷ ሳም ዎከር፣ እናቷም ሶላንጅ ይባላሉ። ከኒውዮርክ ወደ ቦስቶን ተወስዳ ኢሊን በምትባል አክስቷ ጋር ትኖር ነበረ። ያቺ ሂላሪ ዎከር ምናልባት አንቺ እንደሆንሽ ስል ነው ስልክ የደወልኩት እመቤት አለ። የሂላሪ ፊት ሲለዋወጥ አለማየቱ እንጂ ቻፕማን በዛን ጊዜ ምን ይል እንደነበር ለመገመት ያዳግታል። በድንጋጤ ክው ብላ የቀረችው ሂላሪ ከራስ ጸጉሯ እስከ እግር ጥፍሯ ትንቀጠቀጥ ነበረ። ከፊቷ የነበረውን ጠረጴዛ በአንድ እጇ ጨምድዳ ይዛ ደገፍ ብላ ቆየች። አይደለሁም ብላ ነገሩን በአጭሩ ለመቅጨት ፈልጋ ነበረ። ሆኖም በሌላ በኩል ደግሞ የተፈለገችበትን ምክንያት ለማወቅ ጓጓች። መቼም እነኛ ከ30 ዓመታት በፊት የተለዩዋት እህቶቿ አስታውሰዋት ሊፈልጓት እንደማይችሉ ግልጽ ነው። አንድ ሰው ብቻ፣ ያ ዳግመኛ ልታነጋግረው ቀርቶ ልታየው እንኳን የማትፈልገው ያ እህቶቿን የነጠቃት ፓተርሰን ብቻ ነው ስለ ሳም ዎከርና ሶላንጅ የሚያውቀው።
ፓተርሰን፣ ያ ጨካኙ፣ ያ አረመኔው፣ ያ እርጉም። አንተ ያልካት ሂላሪ ዎከር ባልሆንም ስለምን ነበር የፈለግካት? ስትል በተረጋጋ ድምፅ ጠየቀችው። አንድ ሰው በስም ተጠቃሿን እንድፈልግለት አደራ ስላለኝ ነበረ። ስለ አንቺም ሹመት በቅርቡ በታይምስ ጋዜጣ ላይ የወጣውን ዜና በማየቴ ምናልባት እርሱ የሚፈልጋት ሂላሪ ዎከር ትሆኛለች ሲል ጓግቶ ነበረ። ግን ግምቱ ትክክል አለመሆኑን አሁን ለመረዳት በመቻሌ ጊዜሽን በከንቱ ስላባከንኩብሽ ይቅርታ ጠይቃለሁ አላት። ረጋ ያለው አነጋገሯና የድምፅ አሰባበሯ ነበረ ቻፕማንን ለዚህ እምነት ያደረሰው። ልረዳ ባለመቻሌ የሚሰማኝ ሐዘኔታ የጠለቀ ነው ሚስተር ቻፕማን አለችው። ድምጿን አሁንም ረጋ ያለና እንደ ውሃ የሚፈስ በመሆኑ ለጥርጣሬ እንኳን ፍንጭ የሚሰጥ አልነበረም። ስላደረግሽልኝ ትብብር በጣም አመሰግናለሁ እመቤት። ምንም አይደል ብላ ስልኩን ዘጋችው። ቻፕማንም የስልኩን መነጋገሪያ ቀስ ብሎ አስቀመጠ። ተስፋም ቆርጦ ነበረ። ግን ከእርሱ ቢሮ ባሻገር ካለው ሌላ ቢሮ ውስጥ ተቀምጣ ትንቀጠቀጥና ፊቷ ተለዋውጦ የነበረውን ሂላሪን ባየ ኖሮ ምን ይል ይሆን? ያ የስልክ ጥሪ ለሂላሪ ከመናፍስት ዓለም የተደወለ ነበር የመሰላት። ይሆናል ብላ ፍጹም ያልገመተችው ነገር ነው። ሆኖም ማን እንደሚፈልጋት ያለ ጥርጥር አውቃዋለች። ከመሞቱ በፊት ይቅርታ ሊጠይቃት እንደሆነም ተሰምቷት ነበረ። ሂላሪ ግን ይቅርታ ልታደርግለት አልፈለገችም። እንደ ክርስትና አባትነቱ ለእርሷም ሆነ ለእህቶቿ የዋለላቸው አንዳችም ውለታ አልነበረም። ስለዚህ ከነጸጸቱ ወደ መቃብሩ ውስጥ ቢገባ ምርጫዋ ሆነ። ስብሰባ የጠራችበት 4 ሰዓት ደርሶ ወደ አዳራሹ ስትገባ ሰውነቷ እንደተለዋወጠ ነበረ። የፓተርሰን ጭካኔ በማስታወሷና የእህቶቿም ትዝታ ውልብ እያለባት ስብሰባውን መርታ የጨረሰችው እንደነገሩ ነው። ቆፍጣናዋና ጠንቃቃዋ ሂላሪ ዛሬ ምን ነካት ሲሉ የስብሰባው አባሎች በሆዷ ሳይታዘቧት አልቀሩም። ቻፕማን ተስፋ በመቁረጥ አይኖቹን በጣሪያው ላይ ሰክቶ ብዙ ጊዜ ሲያስብ ቆየ። የጋዜጣዋ ሂላሪ ዎከር እርሱና ፓተርሰን የሚፈልጓት ሂላሪ ዎከር አለመሆኗን አምኗል። በረጅሙ ተነፈሰና በእጁ ይዞት የነበረውን የጋዜጣ ቁራጭ ከፋይሉ ውስጥ ከቶ ማሰቡን ቀጠለ። ከዚያም አንድ ሐሳብ ብልጭ አለበት። ወደ ቦስቶን ከተማ ሄዶ እነ ኢሊን ይኖሩበት ከነበረው ከቻርልስተን መንደር በመነሳት ስለ ሂላሪ ክትትሉን ለመጀመር ወሰነ። ምናልባት ከተፈለገ የሚገኝበት አድራሻ ለልዩ ጸሐፊዋ ከተናገረ በኋላ የቦስቶን ጉዞውን ጀመረ። እንደደረሰም ፓተርሰን የሰጠው ፋይል ውስጥ የኢሊንን ቤት አድራሻ አረጋግጦ ወደ ቻርልስተን መንደር አመራ። ያ እድገት የማይታይበት መንደር አሁንም ከ40 ዓመታት በፊት እንደነበረው ገጽታ እንደያዘ ነው። ለሕፃኗ ሂላሪ አይኖች የቀፈፋት የዚያ መንደር ቤቶች በአሁኑ ጊዜ ምን እንደሚመስሉ መገመቱ አያዳግትም። ግድግዳዎቻቸው ዘመዋል፣ ቀለማቸው ተቀርፍፏል፣ ደረጃዎቻቸው ተሰባብረዋል። ስለ አይጥ ጉሬነታቸውም ቢሆን የሚያጠያይቅ አልነበረም። ቀስ ብሎ ይነዳት የነበረውን መኪናውን ከነ ኢሊን ቤት ፊት ለፊት አቁሞ ወረደ። በጠባባውም የእግር መንገድ አድርጎ ወደ በራፉ ተቃረበ። ግቢውን አረም ውጦታል። በሩም የቆመው በቋፍ ነበረ። በአንድ ወቅት ሂላሪና እህቶቿ በዚያ ቤት ውስጥ መኖራቸው ታውሶት ተገረመ። ደረጃውን ረጋ ብሎ ወጣና ሲፈራ ሲሸር በሩን ቀስ ብሎ አንኳኳ። የኤሌክትሪክ ደውሉ የኮረንቲ ሽቦ ተበጥሶ ከግድግዳው ላይ መንጠልጠሉን ቀደም ሲል አይቶታል። ከቤቱም ውስጥ ድምፅ ቢሰማውም በሩን የተከፈተለት ብዙ ከቆየ በኋላ ነው። ጥርሶቿ አልቀው ያለቁ አንዲት አሮጊት ሴት በሩን ገርበብ አድርጋ በጥርጣሬ አየችውና ምን እንደሚፈልግ ጠየቀችው። ኢሊንና ጆን ስለሚባሉ ባልና ሚስቶች አንዳንድ ለማወቅ የምፈልጋቸው ጉዳዮች ነበሩኝ። ከብዙ ዓመታት በፊት በዚህ ቤት ውስጥ ይኖሩ ነበረ። ምናልባት ያውቋቸው ይሆን? ሲል ድምፁን ከፍ አድርጎ ጠየቃት። ከሁኔታዋ እንደተረዳው የመስማት ችግር እንዳለባት ገምቶ ነበረ።
ስማቸውን ስላነሳኸው ባልና ሚስት ሲወራ ሰምቼ አላውቅም። ድንገት ከማዶ ቤት ውስጥ የሚኖረው ቻርሊ ሊረዳ ይችል ይሆናል። ከሁለተኛው የዓለም ጦርነት ጀምሮ እዚህ መንደር ስለመኖሩ ሲወራ ሰምቻለሁ። ስለዚህ እርሱ ያውቃቸው ይሆናል
አለችው። ቻፕማን ስለ ትብብሩ አመሰገነና ወደ ቤቱ ውስጥ አየት አደረገ። ባየውም አዘነ። እንደ ውጭው ሁሉ የውስጥ ግድግዳው ቀለም የተላላጠ ነበረ። የቤት ዕቃዎቹም ከአገልግሎት ብዛት የተሰባበሩ ናቸው። የነ ሂላሪም ጊዜ ቤቱ እንዳሁኑ ይሆን ይሆን ሲል ራሱን ጠየቀ። ለሂላሪም ሲል የለም ያን ጊዜ የተሻለ መሆን ይኖርበታል ሲል ተመኘ። ግን እንደማይሻል ማንም የሚገምተው ነው። በጣም አመሰግናለሁ ብሎ ፈገግ አለና በድጋሜ ተሰናበታት። ከዚያም አሮጊቷ ወደ አሳየችው ቤት መንገዱን አቋርጦ ሄደ። ቻርሊ ያለችውም ሰው ከበረንዳው ላይ ተቀምጦ ፒፓ ያጨስ ነበረ። ቻፕማን ገና ደረጃውን በማውጣት ላይ ያለ ሽማግሌው ቻርሊ ከተቀመጠበት ተነስቶ በአክብሮት ተቀበለው። ባልሳሳት ሚስተር ቻርሊ ይመስሉኛል አለ ቻፕማን ፈገግታ እያሳየው።
አዎን፣ እኔ ነኝ ቻርሊ የምባለው። ምን ልረዳ እችላለሁ?
አለው ሽማግሌው ሰውዬ እጁን ለመጨበጥ እየዘረጋ። በቅድሚያ ስሜ ጆን ቻፕማን ይባላል ብሎ ከሽማግሌው ጋር ራሱን ካስተዋወቀ በኋላ ወደ ኢሊን ቤት እያመለከተ በዚያ ቤት ውስጥ ከብዙ ዓመታት በፊት ይኖሩ ስለነበሩ ባልና ሚስት የሚያውቅ ሰው ባገኝ አንዳንድ ጥያቄዎች ለማቅረብ ፈልጌ ነበረ። ሴትየዋ ኢሊን፣ ባሏ ደግሞ ጆንስ ይባላሉ። ድንገት ጌታዬ እነኚህን ሰዎች ያስታውሳቸው ይሆን? አለ በታላቅ ትህትና።
በሚገባ አስታውሳቸዋለሁ። ጆንስና እኔ በመርከበኝነት ተቀጥረን እንሰራ ነበረ። ታዲያ ባልና ሚስቱ ሁለቱም ሰካራሞች ነበሩ። በኋላም ሴትዮዋ ለሞት የበቃችው በመጠጥ ጦስ ነው እየተባለ ሲወራም ሰምቻለሁ። ያን ጊዜ እኔ ባለትዳርና የስድስት ሕፃናት አባት ነበርኩኝ።
ልጆች ነበሮት ማለት ነው? አለ ቻፕማን አቋረጠው እና
አዎን፣ አሁን ግን ሁሉም አዋቂዎች ሆነዋል። ሚስቴ እንኳን ከሞተች ዘንድሮ 14 ዓመት ሆናት። ሁሉም ልጆቼ ሥራ ይዘዋል።
እድለኛ ኖት። ይቅርታ ያድርጉልኝና ስለ ሕፃናት ከተነሳ ዘንዳ ከ30 ዓመት በፊት ኢሊን የምታሳደጋቸው 3 ሕፃናት ነበሩ። አባባሌን ይበልጥ ግልጽ ለማድረግ ትልቋ የ9 ዓመት፣ መካከለኛዋ የ5 ዓመት፣ ትንሾቹ ደግሞ የዓመት ልጆች ነበሩ። ምናልባት ያስታውሷቸው ይሆን?
ናዬ ኢሊን መች ወለደችና ነው ልጅ የምታሳድገው? ባልና ሚስቱ ለመጠጥ ይበሏቸው እንጂ መች ለዚህ አይነቱ ወግ ማዕረግ በቁና። በየዕለቱ እየተደባደቡ እኛም ፖሊስ መጥራቱ እንዳሰለቸን ነበረ። እንደውም ሴቲቱ በመጠጥ ጠንቅ ሞተች ተብሎ ይወራ እንጂ ባሏ ሳይሆን አይቀርም የገደላት የሚል ጥርጣሬ አለኝ።
እነኚህን ለመሰለ ባልና ሚስት 3 ሕፃናትን እንዲያሳድጉ መስጠት ትልቅ ስህተት መሆኑ ለቻፕማን ተሰማው። ሕፃናቱ ኢሊን የወለደቻቸው ሳይሆኑ የወንድሟ ልጆች ነበሩ። እርግጥ ሁለቱ ትንንሾቹ ከእርሷ ጋር ብዙም አልቆዩም። ትልቋ ግን ከኢሊን ጋር ቆይታ ነበረ አለና ቻፕማን የሽማግሌው የቻርሊ መልስ በጉጉት ጠበቀ። ቻርሊ ጥቂት ሲያስብ ቆየ። ከዚያም ሕፃናቱን ለማስታወስ ከፊቱ ላይ እየተነበበበት
አዎ አዎን፣ የወንድሟ ልጆች ስትለኝ አሁን ትዝ አለኝ። በየጋዜጣው ላይ ወጥቶ ነበረ አባታቸው እናታቸውን አንቆ የገደላት። እኔ እንኳን ሕፃናቱ ብዙም አላየኋቸውም፣ ግን ሟቿ ባለቤቴ ስለ እነርሱ እያነሳች አንዳንዴ ታጫውተኝ ነበረ። የሚያማምሩ ልጆች ነበሩ።
እዚህ ከመጡ በኋላም በጣም ተጎሳቅሎ ነበረ። ባለቤቴ ስለሚያሳዝኗት አልፎ አልፎ ምግብ ትወስድላቸው ነበር። ግን ያቺ ሰካራም ኢሊንና ያ መናጢ ባሏ ለልጆቹም ፍርፋሪ ያቀምሷቸዋል የሚል ግምት አልነበረንም። ደግነቱ ትንንሾቹን አንድ የተባረከ ሰው መጥቶ ወሰዳቸው። ኢሊን ግን ሞቃት አየር ወደሚገኝበት ወደ አሪዞና ይሁን ወደ ካሊፎርኒያ ግዛት ከባሏና ከትልቋ ልጅ ጋር መሄዳቸው ይታወሰኛል። በሄደች በስንተኛው ዓመት እንደሆነ አሁን ትዝ ባይለኝም ኢሊን በመጠጥ ብዛት መሞቷን ሲያወሩ ሰምቻለሁ። ባሏና ያቺ ልጅ ግን ከዚያን ምን እንደዋጣቸው አላውቅም
አለና ሽማግሌው ቻርሊ ንግግሩን አቆመ። ቻፕማን ስለ ሂላሪ ለማወቅ የፈለገውን ያህል መረጃ ባያገኝም ከአንድ የተደበቀ ሚስጥር ግን ለመድረስ በቅቷል። ፓተርሰን በዚያን ዕድሜው ለመጸጸት ያበቃው ምክንያት አሁን ግልጽ ሆነለት። ያንን ለመሰሉ ባልና ሚስቶች ሦስቱን ሕፃናት መስጠቱ ከባድ ጥፋት ነበረ። ሁለቱን ሕፃናት በኋላ መልሶ ቢወስዳቸውም ትልቂቱንም ቢሆን እነኛን ከመሰሉ ሰዎች ጋር እንድትኖር ማድረግ አልነበረበትም። ከመንገድ ማዶ ባለው በዚያ ቤት ውስጥ ሂላሪ ምን አይነት ሕይወት እንዳሳለፈች ለመገመት ቀላል ነው። ቻፕማን ነገሩን ሲያሰላስለው ሰውነቱን ዝግንን አለው።
ከእርሶ ሌላ ስለ እነ ኢሊን የሚያውቅ ሰው በአካባቢው ይኖር ይሆን?
ሲል ቻፕማን ቻርሊን ጠየቀው። ቻርሊ ራሱን ጭምር እያወዛወዘ
ማንም የለም። ሁሉም እዚህ መኖር ከጀመሩ ከ10 ከ15 ዓመት አይበልጣቸውም። እኔንም ትልቁ ልጄ አብሬው እንድኖር ብዙ ጊዜ ጠይቆኝ ነበር። ግን ሚስቴ የሞተችው እዚህ ቤት ውስጥ ነው። እኔም እንደ እርሷው እዚሁ ሞቴን እጠብቃለሁ
አለው። ቻፕማን
ስላደረጉልኝ ከፍተኛ ትብብር አመሰግናለሁ
ብሎ ሊወጣ ሲል የቻርሊ አይኖች ሳይታሰብ ብርሃን አንጸባረቁ። ቻፕማንንም ትኩር ብሎ እያየው
ግን ለምንድን ነው ስለ ኢሊን ለማወቅ የፈለግከው? ሀብት አውርሷቸው የሞተ ሰው አለ እንዴ?
ሲል ያልታሰበ ጥያቄ አቀረበለት። ቻፕማንም ፈገግ ብሎ ራሱን አወዛወዘና
ነገሩ እንኳን እርሶ እንደገመቱት አይደለም። እኔ ግን ለማግኘት የምፈልገው እነኛን ሕፃናት ልጆች ነበረ። አንድ የወላጆቻቸው ጓደኛ የሆነ ሰው በጥብቅ ይፈልጋቸዋል
አለው።
ከስንትና ስንት ዓመታት በኋላ ልጆቹ በሕይወት ከኖሩ ይህን ጊዜ ትልልቅ ሴቶች ይሆናሉ። እንዴትስ ተብሎ ለማግኘት ይቻላል?
ቻርሊ የተናገረው ትክክል ነበረ። ቻፕማንም ሐሳቡን በመደገፍ እንዳሉት ልጆቹን ለማግኘት ቀላል ነገር አይደለም። ለዚህም ነው እርሶን የመሳሰሉ ሰዎችን በማፈላለግ ለማነጋገር የቆረጥኩት። በበኩሉም ያደረጉልኝን ትብብር ቀላል አይደለም። ስለዚህም ምስጋናዬ ከፍ ያለ ነው ብሎ ሊሰናበተው እጁን ዘረጋ።
እንዲቀና እመኝልሃለሁ፣ ግን የነገሩን አዝማሚያውን ሳየው ሰዶ ማሳደድ ነው። ለእነኛ ሕፃናት ማሰብና መጨነቅ ቀድሞ ነበረ። የአሁኑ ልፋት ግን አይታየኝም
አለው። ቻፕማን ከመኪናው ገብቶ ቁልቁል በሚወስደው መንገድ ላይ በሚነዳበት ጊዜ ሁሉ የቻርሊን አባባል በሕሊናው እያብላላ ነበረ። በተለይም የሂላሪ ሁኔታ አሳዝኖታል። ሁለቱ ትናንሽ እህቶቿ ነፍስ ባለማወቃቸው ከዚያ አልፎ በጉዲፈቻ ልጅነት የተሰጡት ለደህና ቤተሰቦች በመሆኑ መልካም አስተዳደግ እንደማይነፈጉ ገምቷል። ግን ምስኪኗ ሂላሪስ ከነ ኢሊን ጋር እንዴት ያለ ሕይወት አሳልፋ ይሆን? ፓተርሰን እህቶቿን ቀምቶ ሲወስድባት ምን ተሰምቷት ይሆን? ለዘላለምስ ከህሊናዋ የሚፋቅ ቁስል ይሆን ይሆን? ቻፕማን በቻርለስተን ታውን ጉብኝቱ ተስፋ ቆርጦ ወደ ኒውዮርክ አልተመለሰም። በሌላ የበረራ መስመር ተሳፍሮ ወደ ጃክሰንቪል ከተማ አቀና። በአውሮፕላኑም ውስጥ እንዳለ ደግሞ ደጋግሞ የሚያስበው ስለ ሂላሪ ነበረ። ሂላሪ ከኢሊንና ከጆንስ ጋር የኖረችበትን ቤት በዓይኑ አይቷል። ስለ ኢሊንም ጠባይ ሽማግሌው ቻርሊ አጫውቶታል። ያቺ ወላጆቿ ያጣች ሕፃን ያቺ እህቶቿን የተነጠቀች ብቸኛ ልጅ ከነጆንስ ጋር ያሳለፈችውን የስቃይ ኑሮ በሐሳብ እየተመላለሰበት ከመጠን በላይ ያሳዝኖታል። ጃክሰንቪል እንደደረሰም በቀጥታ ወደ ጠባይ ማረሚያው ተቋም በመሄድ ከአስተዳዳሪዋ ጋር ስለመጣበት ጉዳይ ተወያዩ። እንደተለመደው አሰራር ከሆነ በጠባይ ማረሚያው ውስጥ ስለቆዩ ሕፃናት ያለፈ ታሪክ ማውራትም ሆነ የግል ማህደራቸውን አውጥቶ ማሳየት የተከለከለ ነበረ። ሆኖም ቻፕማን ስለ ሂላሪ የሚያደርገው ክትትል ጤናማና በተጨማሪም ብዙ ዓመታት ያለፈው ታሪክ መሆኑን ለማስረዳት ለማሳመን በመብቃቱ አስተዳዳሪዋ በማግስቱ እንዲመለስ ቀጠሮ ሰጠችው። ተሰናብቷት ከወጣ በኋላ በከተማው ውስጥ በመዟዟር ደህና ሆቴል ፈልጎ መኝታ ያዘ። ከዚያ የስልክ ማጫወቻውን አንስቶ በጆንስ ስም የተመዘገበ የስልክ ቁጥር መኖር አለመኖሩን ተመለከተ። 5 ጃክ ጆንስ የሚል ስሞች አገኘ። ተራ በተራም እያንዳንዱን ቁጥር ደወለ። በጆንስ ስም የሚጠሩት የመጀመሪያዎቹ 3 ሰዎች ሁሉም ጥቁር አሜሪካውያን ነበሩ። አራተኛው ስልክ ደግሞ የሚመልሰው አልነበረም። አምስተኛውን ቁጥር የደወለለት ሰው ግን አባቱ ጆንስ ይባል እንደነበር፣ ከቦስቶን ከተማ ከቻርልስተን ታውን አካባቢ እንደመጣና የእርሱንም እናት ከማግባቱ በፊት ኢሊን የምትባል ሚስት እንደነበረችው መስማቱን አጫወተው። በስልኩም ውስጥ ቻፕማን የሚያነጋግረው ልጅ ገና የ18 ዓመት ወጣት ሲሆን አባቱም ከሞተ 10 ዓመት ያለፈ መሆኑን እግረ መንገዱን አውግቶታል። በተጨማሪም ሊያነጋግረው የሚፈልገውም ነገር ቢኖር እቤቱ ድረስ ሊመጣ እንደሚችል ገልጾለታል።
የአሁኑ ቤታችሁ ድሮም አባትህ ይኖርበት የነበረው ነው ወይንስ አዲስ ቤት ቀይራችኋል?
ሲል ቻፕማን ጠየቀው።
ያው የድሮ ቤት ነው
አለ ልጅየው በችኮላ። ያንን ቤት ለማየት የቻፕማን ጉጉት ጨመረ።
አድራሻውን ብትነግረኝ
አለው ቻፕማን። ልጅየው የቤቱን አካባቢና ቁጥር እንደነገረው አመስግኖ ስልኩን ከዘጋ በኋላ ታክሲ አስቁሞ ገባ። ወደ ተነገረው አድራሻ እንደደረሰም ከታክሲው ወርዶ ዙሪያውን ቃኘ። የሚያያቸው ቤቶች ሁሉ ከቻርልስተን ከተማ ቤቶች የሚሻሉ አልነበሩም። እርግጥ በዚህ አካባቢ የሚኖሩት ሰዎች በብዛት ጥቁር ናቸው። ኢሊንና ጆንስ ይኖሩበት ወደ ነበረውም ግቢ አመራ። ጎረምሳው ልጅ ከበራፉ ይጠብቀው ስለነበር ከእናቱ ጋር ሊያስተዋውቀው ወደ ውስጥ ይዞት ገባ። የቤቱ ሁኔታ የሚያሳዝን ነበረ። የግድግዳው መላላጥ፣ የዕቃዎቹ ማርጀት፣ የሚተነፍገው ሽታ ለደቂቃዎች አያስቆምም። ልጅየው ከጓዳው ውስጥ አንድ የፊት ቆዳው የተሸበሸበ ጥርሶቿ የወላለቁ ሴት አምጥቶ አስተዋወቀው። ከሴትየዋ መልክ ያሳለፈችውን የስቃይ ኑሮም ለማንበብ ይቻል ነበር። ጆን ሲደበድባት እንደነበር፣ እርሷም ከብስጭት የተነሳ መጠጥ ታዘወትር እንደነበር በቀላሉ ለመገመት አያዳግትም። ዕድሜዋ ከ40 ዓመት የማይበልጣት ሴት ብትሆንም በኑሮው በመጎሳቆሏ አሮጊት ነበር የምትመስለው። ምንም ነገር ልትረዳው እንደማትችል በመረዳቱ ራሱን በሐዘን አወዛወዘና ወጣ። ጎረምሳውም የጆንስ ልጅ ተከተለውና ከጎረቤቶቹ አንዳንዶቹን ቢያነጋግር ምናልባት ስለሚፈልገው ነገር ሊረዱት እንደሚችሉ ሐሳብ አቀረበለት። በተለይም ከነ ጆንስ ቤት አጠገብ ያለችው ሴት በዚያ አካባቢ ብዙ ዓመታት የኖረች መሆኗን ስለገለጸለት ቻፕማን ወደዚያው ቤት አምርቶ በሩን ቆረቆረ። ማነው የሚል የሴት ድምፅ ተሰማው።
ለአካባቢው እንግዳ ነኝ እመቤቴ፣ ስሜን አያውቁትም።
ሴትየዋ በራፉን በከፊል ከፈት አደረገችና
ምን ነበር የፈለግከው? ፖሊስ ነህ ልበል?
አለችው።
አይደለሁም፣ ግን አንድ ከእርሶ የምጠይቀው ትብብር ነበረ
አለና ወደ እነ ጆንስ ቤት በጣቱ እያመለከተ
ጊዜው በጣም ረጅም ነው፣ ወደ 30 ዓመት ይጠጋዋል። እና በዚያ ቤት ውስጥ አንድ ሂላሪ ዎከር የምትባል ልጅ ኢሊን ከምትባል አክስቷ ጋር ትኖር ነበረ። ስለዚያች ልጅ የሚያስታውሱት ነገር ቢኖርና
ወዴትስ እንደደረሰች የሚያውቁ ከሆነ ቢነግሩኝ አላት። ሴትየዋ ራሷን ስታወዛውዝ ቆየችና ሐዘኔታ በተሞላበት አመለካከት ቻፕማንን እያየችው ለምንድን ነው የፈለግካት? አለችው። የወላጆቿ የቅርብ ጓደኛ የሆነ ሰው ሊያገኛት ስለሚፈልግ ነው አለ ቻፕማን። አይ ይሄ ድሮ ቀረ። ያቺን አሳዛኝ ፍጥረት የመጠየቂያው ጊዜ አሁን አልነበረም አለችና ገርበብ ያለውን በር ከፍታ ወጣች። የሌሊት ልብሷን እንኳን አልቀየረችም። ከዚያ ከደረጃው ላይ እንደቆመች ያ የአክስቷ ባል የነበረ የሰይጣን ቁራጭ እንዳልሆነ ደብድቧት ነፍሷ የዳነው በመከራ ነበረ። ከዚህች አሁን ከቆምኩባት ደረጃ ላይ እርቃኗን ወድቃ ለሊዝ ነፍስ የወርድባት ነው ያደረው። ከዚያም እኔና ባለቤቴ አምቡላንስ አስጠርተን ወደ ሆስፒታል ወሰድናት። ክብረ ንጽሕናዋን ካልተደፈርኩ ብሎ ነው አሉ እንደዚያ የደበደባት። ክስ ተመስርቶበት ነበረ ሲል ቻፕማን መታገስ አቅቶት ጠየቀ። የሂላሪ ታሪክ ይበልጥ እያሳዘነው ሄደ። በዚያን ዕድሜዋ ወላጆቿን አጥታ ይህ ሁሉ ስቃይ የደረሰባት ያቺ ትንሽ ልጅ ለዓይነ ሕሊናው ታየችው። ማን ደፍሮ ሊከሰው? ሂላሪ ናት ከሳሿ። ከዳነች እንኳን ልብሷን ለማውጣት እዚያ ቤት መግባት በመፍራቷ እኔ ነኝ አብሬያት የሄድኩት። ከዚያስ ወዴት ደረሰች? አንድ አሳዳጊ የሌላቸው ልጆች መጠለያ ውስጥ መኖር ጀምራ ነበረ። ከዚያም በሆነ ምክንያት ትለቅና ከጠባይ ማረሚያ ትገባለች። እኔና ባሌም ከአንዴም ሁለቴም ልንጠይቃት ሄደን ነበረ። ምን ያደርጋል፣ ያችን የመሰለች ልጅ በበደል ላይ በደል ደርሶባት ኖሮ ፍጹም ጭምትና ብቸኛ ሆና ነበረ። ከማንም ጋር ለመነጋገር ፍላጎት አልነበራትም። ስለ ትብብሮ በጣም አመሰግናለሁ ብሎ ቻፕማን ተሰናብቷት ተመለሰ። ወደ ጠባይ ማረሚያ የገባችበት ምክንያት በዚሁ ሳቢያ ይሆን ወይንስ ሌላ ወንጀል በኋላ ላይ ፈጽማ ሲል ቻፕማን ሐሳብ ገባው። ሂላሪ ግን ከጠባይ ማረሚያ የገባችው ጥፋተኛ ሆና ተገኝታ አይደለም። ይህንንም በማግስቱ ጠዋት ላይ ከተሰጠው የግል ማህደሯ ለማጣራት በቅቷል። እንዲያውም ሂላሪ ምስጉን ተማሪ መሆኗን ማህደሯ ይናገራል። አድራሻው ተመዝግቦ ከነበረው የመጠለያ ቤት ለቃ በጠባይ ማረሚያው በቆየችባቸው 3 ዓመታት ውስጥ በትምህርትና በጠባይዋ ተወዳዳሪ የማይገኝላት ልጅ ነበረች። የ12ኛ ክፍል መልቀቂያ ፈተና ወስዳ በከፍተኛ ማዕረግ በማለፏ የትምህርት ቤቱ አስተዳደር መጠነኛ ገንዘብ ሰጥቷት ጠባይ ማረሚያው መልቀቋ ማህደሯ ይገልጻል። ከዚህ በተረፈ ግን ቻፕማን ሌላ መረጃ ማግኘት አልቻለም። ጃክሰንቪል ድረስ ከመጣሁ አይቀር ሲል ቀድሞ ትኖርበት የነበረውን የመጠለያ አዳራሽ ማስታወሻው ላይ ጽፎ ከአስተዳደሯ ቢሮ መጣ። እንደ ሌሎቹ ታዳጊ ከተሞች ሁሉ እዚህም ያረጁ ቤቶች በአዳዲስ ሕንፃዎች በመተካት ላይ ስለነበሩ ምናልባት ያ የመጠለያ ቤት እስካሁን ፈርሷል የሚል ግምት ቢኖረውም እንደፈራው ሳይሆን ከከተማው ዳርቻ ላይ የነበረውን የሉዊዝን ግቢ ያገኘው። ሉዊዝ አሁን በጣም ያረጀች ሴት ሆናለች። ስለ ሂላሪ አንስቶ ሲጠይቃት ግን ወዲያውኑ ልታስታውሳት ችላ ነበረ። ሂላሪ መጠለያ ቤቱን ለቃ ወደ ጠባይ ማረሚያ ለመግባት የተገደደችበት ምክንያት አስረዳችው። ዝምተኛ፣ ታዛዥና ስራ ወዳጅ ልጅ እንደነበረች ገልጻለት፣ ግን በእነኛ ወንዶች ምክንያት በዚያ ቤት ውስጥ ለመቆየት አለመቻሏንም አጫወተችው። ቻፕማን ከምንጊዜውም ይልቅ ለሂላሪ አሁን አዘነላት። በበደል ላይ በደል እንደተፈጸመባት በዚያ ዕድሜዋ ምንጊዜም ከአእምሮ የማይፋቅ ስቃይና መከራ እንደደረሰባት አሁን በይበልጥ ተሰማው። በዚህንም ጊዜ ነው የኒውዮርኳን የዜና አገልግሎት ድርጅት ዋና ስራ አስኪያጅ ሂላሪ ይችኛዋን ምስኪን ሂላሪ ዎከር አንድ ሊያደርጋቸው በመሞከሩ ትልቅ ስህተት መፈጸሙ ጎልቶ የታየው። ወደ አውሮፕላን ማረፊያ በሚወስደው ታክሲ ውስጥ ተቀምጦ ሁሉ ቻፕማን ስለ ሂላሪ ማሰብ አላቋረጠም። በአባቷ እናቷን መግደል የተነሳና በኋላም የራሱን ሕይወት በማጥፋቱ ሳቢያ በዚያች በ9 ዓመት ትንሽ ልጅ ላይ መድረስ የጀመረው መከራ አንድ ባንድ ይታወሰው ነበረ። እንደዛም ሆኖ መጨረሻ ላይ እህቶቿን አገኛለሁ ብላ በተስፋ ፓተርሰንን ብታነጋግረው አድራሻቸውን እንደማያውቀው ገለጸላት። እንግዲህ ይቺን በደረሰችበት ሁሉ መጥፎ ዕድል የሚያጠቃት ልጅ እንዴት አፈላልጎ ለማግኘት ይችላል? ተስፋ በመቁረጥ ራሷን ልትገል ትችላለች። ወይንም ከባድ ወንጀል ፈጽማ ከአንደኛው ወህኒ ቤት ውስጥ ገብታም ሊሆን ይችላል። ሌላም ሌላም። አውሮፕላን ውስጥ እንዳለ እንኳን የሂላሪ ነገር አእምሮን እንደበወዘውና የውስጥ ስሜቱን እንዳመሰው ነበረ። የማያባራና ሩህሩህነት የጎደለው ምጣት በጀርባዋ ላይ ያለማቋረጥ ያንዛብብበት ነበረ። ሂላሪ ያለ ወጋ ወጊ ስርዓት ክብረ ንጽህናዋን የተደፈረ ይቺ ትንሽ ልጅ፣ ሮሮ እራትና ምሳዋ የሆነባት ይቺ የ9 ዓመት ጮርቃ። ቻፕማን የገባበት ገብቶ ሊያገኛት ከቁርጥ ውሳኔ ላይ ደረሰ። እስከዚያው ድረስ ግን ምን ማድረግ እንደሚኖርበት ለራሱ ጥያቄ አቅርቦ ሲያሰላስል እንቅልፍ ሸለብ አደረገው። ከኒውዮርክ አውሮፕላን ማረፊያ እንደወረደ በቀጥታ የሄደው ወደ ቢሮ ነበረ። ወዲያውኑም ለሚስተር ፓተርሰን ስልክ ደውሎ ስለ ቻርልስተን ታውንና የጃክሰንቪል ጉብኝት አንድ ባንድ አጫወተው። ሂላሪን መናጢ ዕድሏ ከምን እምን ላይ እንደጣላት ፓተርሰን በሰማ ቁጥር ፊቱ ሐዘን እየተላበሰ ሄደ። ለቻፕማን አይታየው እንጂ በዚያን ወቅት ከፓተርሰን አይኖች የእንባ እንክብሎች ተከታትለው በመውረድ ላይ ነበሩ። ቻፕማን ስለደረሰበት ውሳኔ ሌላም ለፓተርሰን አወጋው። ሂላሪን ለማፈላለግ በሰራተኛ መቅጠሪያ ድርጅቶች፣ በወህኒ ቤቶች፣ በፖሊስ ጣቢያዎች፣ በትምህርት ተቋሞችና ወዘተ ረዳቶቹን ከዚያች ደቂቃ ጀምሮ ያሰማራል። ያም ሆኖ ግን ቻፕማን ራሱ ሊከታተለው የፈለገ ጉዳይ ነበረ። ሁለተኛዋን ሕፃን አሌክሳንድራን ለማግኘት። የአሌክሳንድራ የጉዲፈቻ አባት የነበረው ሚስተር ጎርሃም ከሞተ ወዲህ ሚስቱ ሀገር ጥላ መሄዷን ነግረውኝ ነበረ መሰለኝ አለው ቻፕማን የስልክ ንግግሩን በመቀጠል።
አዎን፣ ማርጋሬት ብዙም ሳትቆይ ወደ ውጭ ሀገር መሄዷን ሰምቻለሁ። ግን በትክክል ወደ የትኛው ሀገር እንደሄደች አላውቅም።
ምናልባት ስለ ባሏ ሀብትና ንብረት በማስመልከት የጻፈችው ደብዳቤ ሲኖር ይሆን?
በእኔ በኩል የደረሰ ልብ የምለው ነገር የለም። ድንገት ካለ ከጎርሃም የግል ማህደር ጋር እንደሚያያዝ እርግጠኛ ነኝ።
እንግዲያውስ ቢሮ መምጣት ሳያስፈልገኝ አልቀረም። እርሶም እንደነገሩኝና ከሰጡኝም ፋይል ውስጥ እንደተረዳሁት የሁለተኛዋ ሕፃን የጉዲፈቻ አባት ጆርጅ ጎርሃም አብሮት ለብዙ ጊዜ ሰርቷል። በኒውዮርክ ከተማ ውስጥ ብቻ ሳይሆን ከዚያም ውጪ በስሙ የተመዘገበ ሀብትና ንብረት ሊኖር ይችላል። ስለዚህ የሚያስረዳ አንዳንድ ሰነድ ከግል ማህደር ውስጥ ማግኘት ይቻል ይሆናል። ወራሹም ስለሆነችው ሚስቱ አድራሻ ምናልባት ከዚሁ ማህደር ውስጥ መረጃ ላናጣ እንችላለን አለው ቻፕማን። ፓተርሰን ለሂላሪ ያነባውን እንባ ከጉንጮቹ ላይ እየጠራረገ
ጥሩ ሐሳብ ነው፣ ግን እኔ እንዴት እስከ ዛሬ አሁን ያጫወትከኝን ሳላሰብበት ቀረው? ከማርጀትም ጃጅቻለሁ ማለት ነው። እና መቼ ልጠይቅህ?
አለና በኃይል ይስል ጀመረ። ነገ በ3 ሰዓት አለው ቻፕማን።
እሺ
ብሎ ፓተርሰን ቢሮ ሄዶ የጆርጅ ጎርሃምን የግል ማህደር አንድ በአንድ ሲመለከት አረፈደ። በመጨረሻም ላይ የሚፈልገውን መረጃ አገኘ። ያም ከጎርሃም ሚስት ከማርጋሬት የተጻፈ ደብዳቤ ነበረ። ደብዳቤው ማርጋሬት በኒውዮርክ ውስጥ ስለሚገኝ የባሏ ቤት ሽያጭ ጉዳይ የፓተርሰንን የሕግ አገልግሎት ድርጅት የወከለችበት ነው። ውክልናውን ያስፈጸመው ከፓተርሰን ረዳቶች አንዱ ኖሮ ከእርሱ ጋር አልደረሰም ነበረ። በመሆኑም ነው ፓተርሰን ስለዚያ ከ24 ዓመታት በፊት ስለተጻፈ ደብዳቤ ምንም አለማወቁ። አለበለዚያማ ሂላሪ ስለ እህቶቿ አድራሻ በጠየቀችው ጊዜ ሌላው ቢቀር ስለ ሁለተኛዋ እህቷ ስለ አክሲ ቢያንስ አንድ ነገር በጠቆማት ነበረ። ያ ደብዳቤ ተጽፎ የነበረው ከፓሪስ ነው። በዚያን ወቅት ደብዳቤውን ጸሐፊዋ ማርጋሬት ፈረንሳዊውን መስፍን ኮምት ደቦርን አግብታ በቫርኔ አውራ ጎዳና አጠገብ በሚገኘው ትልቅ ሕንፃ ውስጥ ነበር የምትኖረው። በፖስታው አድራሻ ላይ የተጻፈው ስሟም ኮምት ተለያ ደቦርን ነበር የሚለው። ቻፕማን የማርጋሬትን አድራሻ እንዳገኘ ቀጥታ ወደ ፓሪስ ስልክ ደውሎ አንድ ከሚያውቀው ሰው ጋር ተገናኘ። የማርጋሬትን አድራሻ ከነገረው በኋላ በሕይወት ስለመኖር አለመኖር አጣርቶ መልሱን እንዲያሳውቀው አደራ አለው። ከዚያው ከፓተርሰን ቢሮ ሳይወጣም ከፓሪስ መልሱ ደረሰው። ማርጋሬት አሁንም የምትኖረው በዚያኑ በጥንቱ ቤቷ ውስጥ ነበረ። ይህም ዜና ለአሌክሳንድሪያ መገኘት 100% አስተማማኝ ባይሆንም ብሩህ የተስፋ ጭላንጭል በመቅደዱ ፓተርሰንና ቻፕማን የሰዓት በኋላውን ጊዜ በደስታ አሳለፉት። የአሌክሳንድራ ዕድል እንደ ሂላሪ የከፋ አይደለም ማለት ነው። ማርጋሬት አንድ ፈረንሳዊ መስፍን ለማግባት ከበቃች አሌክሳንድራን ተንከባክባ አሳድጋት ይሆናል የሚል ግምት በሁለቱም ሰዎች ዘንድ ነበረ። በነጋታው ቻፕማን ወደ ፓሪስ በረረ። ፓተርሰንም አጥብቆ ስለጎተጎተው በአውሮፕላኑ ውስጥ የተያዘለትን ቦታ አንደኛ ማዕረግ ነበረ። እኩለ ሌሊት ሲሆንም ከፓሪስ ደረሰ። ከኒውዮርክ ከመነሳቱ በፊት በስልክ መኝታ ቤት ወዳስመዘገበበት የብሪስትል ሆቴል ቀጥታ ሄደ። እንደ ድካሙ ቢሆን ወዲያውኑ እንቅልፍ በወሰደው ነበር። ግን ስለ አሌክሳንድራ እያሰበ ብዙ ተጨነቀ። በሕይወት ትኖር ይሆን? ልታነጋግረውስ ፈቃደኛ ትሆን ይሆን? ማርጋሬትስ በምን ሁኔታ ትቀበለው ይሆን? እስከ ሌሊቱ 11 ሰዓት ድረስ እንቅልፍ ባይኑ አልዞረም። በማግስቱ ግን ከእንቅልፉ የነቃው ከረፈደ 5 ሰዓት ላይ ነው። ከአልጋው ውስጥ አስፈንጥሮ ወርዶ ቡናና ቁርስ መኝታ ክፍሉ ድረስ እንዲመጣለት ካዘዘ በኋላ ሰውነቱን መለቃለቁን ትቶ ወደ ማርጋሬት መኖሪያ ቤት ስልክ ደወለ። አሎ። በስልክ ውስጥ የተሰማው ድምፅ የወንድና የፈረንሳዊ ነበር። ኮምስ ደቦርን ለማነጋገር እፈልግ ነበር አለ ቻፕማን። ስለምን ነበረ? አለው ያ ድምፅ አሁንም በፈረንሳይኛ። ስሜ ጆን ቻፕማን ይባላል እና እባክዎን እመቤት ማርጋሬትን ቢያገናኙኝ አለ ቻፕማን በትህትና። ቻፕት አለና ያ ድምፅ ለጥቂት ጊዜ ዝም አለ። ትንሽም ቆይቶ ሙሴ ቻፕት የሚል የሴት ድምፅ ተሰማው። ይቅርታ እመቤት፣ ጆን ቻፕማን ነው የምባለው፣ ከኒውዮርክ ነው የመጣሁት አላት። ኦ አሜሪካዊ ነህ? እኔ እኮ የቤት ሰራተኛዬ ሙሴ ቻፕት ሲለኝ ፈረንሳዊ መስለኸኝ ነበረ። ፈረንሳዮች የአሜሪካኖችን ስም በትክክል መጥራት ያስቸግራቸዋል አለችና ማርጋሬት ሳቀች። ድምጿም አሳሳቋም ለዛ የተሞላ ነበረ። ቻፕማን ደግሞ የወደደው በተለይ ግልጽነቷን ነበረ። ቀደም ሲል የምንተዋወቅ አይመስለኝም ስትል ጠየቀችው። እርግጥ ነው እመቤት፣ አንተዋወቅም። ወደ ፓሪስ የመጣሁት እርስዎን ለማነጋገር ስል ብቻ ነው እና ፈቃዶ ሆኖ መቼ አግኝቼ ላነጋገሮት እንደምችል ቢገልጹልኝ። ጉዳዩ ስለምን እንደሆነ በስልክ ልትነግረኝ አትችልም? አዎን እመቤት፣ ከበድ ያለ ነገር ስለሆነ በስልክ መግለጽ ያስቸግረኛል። ምናልባት ስለ ገንዘብ ጉዳይ ከሆነ በቅድሚያ ከጠበቃዬ ጋር መነጋገር ያስፈልግህ ይሆናል። ስለ ገንዘብ አይደለም፣ ለየት ስላለና የቀድሞ ባልዎን ስለሚመለከት ጉዳይ ነው። ድሮ ወዳጃቸው ከነበረ ሰው ነው እንዳናገሩት የላከኝ። የማን ጓደኛ? የኮምት ደቦርን? ይቅርታ፣ የመጀመሪያ ባሎ የሚስተር ጎርሃም ማለቴ ነው። ኦ ጎርሃም? ግን እኮ ጎርሃም ከሞተ 30 ዓመት ሆኖታል። ረጅም ጊዜ ነው ሚስተር ቻፕማን። ይገባኛል እመቤቴ።
እኔም የማነጋግሮት በዚያኑ ዘመን አካባቢ ስለተፈጸመ ጉዳይ ነው።
ምን ነው ያን ጊዜ የፈጸምነው ስህተት ይኖር ይሆን?
በፍጹም በፍጹም። እኔን የላኩኝ አዛውንት ከመሞታቸው በፊት አንድ ሊያገኙት የሚፈልጉት ሰው አለ እና ያንን ሰው በማግኘቱ በኩል እመቤቴ ሊረዱኝ ይችላሉ። እርስዎን የሚያስቸገርኩት በዚህ የተነሳ ነው። በስልክ የሚነገር ነገር ስላልሆነም እባክዎን ፈቃዶን ሆኖ ለጥቂት ደቂቃዎች ተገናኝተን ለመወያየት ብንችል።
እሺ
አለች እያመነታች። ቻፕማንን ከመገናኘቷ በፊት ስለ ማንነቱ በቅድሚያ ማጣራት ነበረባት። አታላይ ሰው ይሆን? እንዲሁም የለየለት ወንጀለኛ የማይሆንበት ምክንያትም የለም። ስለዚህ ጊዜ ያስፈልጋታል ማለት ነው።
ድንገት ነገ ልንገናኝ እንችል ይሆናል። ለማንኛውም የኒውዮርክ አድራሻህን ብትነግረኝ
አለችው። ቻፕማን በጥያቄዋ ስለነቃ ፈገግ አለና የቻፕማን የግል ወንጀል ምርመራ ድርጅት 57ኛ ጎዳና ኒውዮርክ አላት። ጥሩ አለች ማስታወሻዋ ላይ አድራሻውን እየመዘገበች። ታዲያ ነገ በስንት ሰዓት እንገናኝ?
በ5 ሰዓት
አለችው። የቀጠሮውን ጊዜ አመራረጧ ሆን ብላ ነበረ። ከቻፕማን ጋር ባደረገችው የስልክ ልውውጥ ካሁኑ መንፈሷ መረበሽ ጀምሯል። በ5 ሰዓት የቀጠረችው ሰዓቱ አጓጉል ስለሆነ ሊቀር ይችላል ወይንም ይረሳዋል በሚል ግምት ነበረ። ያም ሆኖ ወደ ኒውዮርክ ስልክ ደውላ ስለ ቻፕማን አጣራች። ቻፕማን እንደጠረጠረችው ሳይሆን ጨዋና የታወቀ ሰው መሆኑን አረጋገጠች።
ግን ከኒውዮርክ ፓሪስ የሚያስመጣ ምን ከባድ ጉዳይ ቢገጥመው ነው
ስትል ቀኑን ሙሉ እንዳሰበችው አለች። በማግስቱ ቻፕማን የደረሰው ልክ ከቀጠሮ ሰዓት ነበረ። ከበራፉ ሆኖ ይጠባበቀው የነበረው የማርጋሬት ወንድ አሽከር ዝቅ ብሎ እጅ ከነሳው በኋላ በአንደኛ ፎቅ ላይ ወደሚገኙ የእንግዳ መቀበያ ክፍል ወሰደው። ዙሪያውን ያያቸው መቀመጫዎችና በግድግዳው ላይ የተሰቀሉት ስዕሎች ለአይን እጅግ የሚማርኩ ነበሩ። ባለብዙ ጉቶች ሆኖ ከመሃል ላይ የተንጠለጠለው የኤሌክትሪክ መብራት የፀሐይ ጨረር አርፎበት እንደ ዕንቁ የተለያዩ የብርሃን ጨረሮች ይረጫል። ከመስኮቱም ፊት ለፊት በልዩ ልዩ አበቦች ያሸበረቀ የተንጣለለ ሜዳ ነበረ። ባየው ሁሉ በመገረም ላይ እንዳለ ማርጋሬት ደቦርን ገባች።
ሚስተር ቻፕማን
አለችና እጇን ለሰላምታ ዘረጋችለት። እንደሚተዋወቅ ወዳጅም እጁን ደጋግማ በመጨበጥ ሞቅ ባለ ሁኔታ ተቀበለችው። እንዳነጋገሯ መልክና ቁመናዋም የደስደስ ነበረው። ባለባበሷም ጥንቁቅ ነበረች። የእንግሊዝ አገር ሥራ ከሆነው ከረጅም ቢጫ ቀሚሷ ጋር የሚስማማ ጫማ አድርጋለች። ከአልማዝ የተሠራው የጆሮ ጌጧም በቅርቡ የሞተው ሁለተኛ ባሏ ለገና በዓል ያበረከተላት ስጦታ ነበረ። ለቻፕማን ፈገግታ እያሳየችው ተመቻችቶ እንዲቀመጥ ሰፋ ያለውን ወንበር መርጣ አረፍ እንዲል ጋበዘችው። እርሷም ፊት ለፊት ከነበረው ሌላ መቀመጫ ላይ ተቀመጠችና
ይኸውልህ፣ ይህን ክፍል አዘውትሮ የሚጠቀምበት ባሌ ነበረ። እርሱ ከሞተ በኋላ ብዙም እንግዳ ስለማይመጣ ወደዚህ ክፍል ብቅ የምለው አልፎ አልፎ ነው። በእርግጥ ሴቷ ልጄና የልጅ ልጆቼ ሊጠይቁኝ በመጡ ቁጥር ስለሚወዱት ከዚህ ክፍል ውስጥ አይወጡም። እኔም ለእነርሱ ስል እዚህ መዋል ይኖርብኛል።
ማን ይሆን ልጅ ያለችው? አሌክሳንድራን ወይንስ ሌላ የወለደቻት ልጅ ትኖር ይሆን ሲል ቻፕማን አሰበ። ወደ መጣበትም ዋና ምክንያት መቃረቡ ተሰምቶት የልብ አመታቱ ጨመረ። ከዚህ ቤት መውጣው ምን አይነት ውጤት ይዤ ይሆን? ተልእኮዬ ተሳክቶ ወይንስ ተስፋ ቆርጬ? ፍርሃት የማያውቀው ቻፕማን ዛሬ ፈራ።
ተጫወት እንጂ
አለችው ማርጋሬት ፈገግታዋ ሳይለወጥ። እሺ እመቤት፣ ስለ ክፍሉ ቁንጅና በህሊናዬ እያደነኩ ነበረ አላት ቶሎ አለና።
እርሷ ግን ሌላ በማሰብ ላይ መሆኑን አውቃበታለች። ለመሆኑ እኔን ለማነጋገር ከኒውዮርክ እዚህ ድረስ የላከህ ማን ነው? አለችው በበኩሏም ታሪኩን ለመስማት ጓጉታ ጭምር። ፓተርሰን፣ ሚስተር አርዘር ፓተርሰን ይባላሉ። ፓተርሰን ፓተርሰን ስትል ማርጋሬት ስሙን በመደጋገም ሰውየውን ለማስታወስ ሞከረች። የቀድሞ ባለቤቶ የሚስተር ጎርሃም ጓደኛ ነበሩ። እና ፍሬ ነገሩ ምን ነበር? አለች በቻፕማን ተልኮ የነቃች ይመስል ሰውነቷ እየተለዋወጠ። አሌክሳንድራ የምትባል ሕፃን ለሚስተር ጎርሃም በጉዲፈቻ ልጅነት የሰጧቸው ሚስተር ፓተርሰን ነበሩ። ደግነቱ ማርጋሬት መቀመጧ እንጂ ሕሊናዋን እንደማሳቷ ቢሆን እወለሉ ላይ ተዘርራ በወደቀች ነበረ። ለረጅም ጊዜ ፊቷ እንደተለዋወጠ ትንፋሿም ቁርጥ ቁርጥ ማለቱን እንደቀጠለ ቆየ። ቻፕማን ደፍሮ ሊቀርባት ሊረዳትም አልቻለም። ነፍሷን እስከምትዘራ በተቀመጠበት መጠበቁን መረጠ። የማርጋሬት አይኖች ቀስ በቀስ ተከፈቱ። ሰውነቷም ከላይ ታች በኃይል ከነዘረ በኋላ በረጅሙ ተነፈሰች።
ከዚህ ሁሉ ዘመን በኋላ ፓተርሰን አሌክሳንድራን እንዴት አስታወሳት?
አለች በተሰባበረ ድምፅ። በአሁኑ ግን ታመዋል። ለምን እንደሆነ በግል ባልረዳውም ከመሞታቸው በፊት ሶስቱን የዎከር ልጆች ለማገናኘት እቅድ አላቸው። የልጆቹ ወላጆች የቅርብ ጓደኞቻቸው ነበሩ። እርሳቸውም ቢሆኑ ለሶስቱም ሕፃናት የክርስትና አባት ነበሩ። ስለዚህ መሞታቸው ሲቃረብ የተጸጸቱበት ነገር ያለ ይመስለኛል። በመሆኑም ሶስቱም ደህና መሆናቸውን ለማረጋገጥና በግዴታ እንዳለያዩአቸው አለና ከአፉ ቀጥሎ የሚወጣውን ትክክለኛ ቃል በመምረጥ ላይ እንዳለ ማርጋሬት አቋረጠችው።
ብቻ ሊያገናኛቸው ይፈልጋል እንዳትለኝ
ስትል ማርጋሬት ጮኸች። አዎን አለ ቻፕማን በሐዘኔታ እየተመለከታት።
በጣም ዘግይተሃል በለው ሚስተር ቻፕማን፣ በጣም ዘግይቷል። ልጆቹ እኮ አሁን ሕፃናት አይደሉም።
አውቃለሁ እመቤቴ። ለምን ይህን ያህል ዘግይቶ እንዲገናኙ ለማድረግ እንዳሰበ ለእኔም ቢሆን ግራ ገብቶኛል። ለዓመታት የረሷቸውን ልጆች በማስታወስ ስለ ደህንነታቸው ዛሬ ተቆርቋሪ መሆን በቅቷል።
ስለ ማን ደህንነት?
ስለ ተማቾቹ ነው እመቤቴ። ማርጋሬት በንዴት ከተቀመጠችበት ተነስታ በክፍሉ ውስጥ ትንጎራደድ ጀመረ።
ስለ ልጆቹ ደህንነት አስቦ አይመስለኝም። አእምሮን ያስጨነቀው ሌላ ነገር ቢኖር ነው እንጂ። በቅድሚያ ልጆቹም ቢሆኑ እንኳንስ እርሱን ሊያስታውሱት ቀርቶ እህት እንዳላቸውም አያውቁም። የተለያዩት በሕፃንነታቸው ነው
አለች በንዴት፣ ንዴቷም ሳይበርድ። ቻፕማን በደቂቃዎች ውስጥ የተለዋወጠውን አይኗን አይቶ አዘነላት። ልጄ ናት ብላ ካሳደገቻት ከአሌክሳንድራ አጠገብ እንደማታደርሰውም ተረዳ።
እስቲ ስለ እግዚአብሔር አንተው ራስህ ፍረድ። ልጆቹ አሁን ትልልቅ ሴቶች ሆነዋል። ሁሉም የራሳቸውን የተደላደለ ኑሮ በመምራት ላይ ናቸው። የረሱትን ነገር አስታውሶ እነርሱን ማገናኘት ጥቅሙ ከምን ላይ ነው?
ቻፕማን የሚመልሰው ጠፍቶት ነበረ። የማርጋሬት ንግግር ትክክል መሆኑን ያውቀዋል። ሆኖም ፓሪስ ድረስ የመጣው ፓተርሰንን ወክሎ ነው። ስለዚህ እህትማማቾቹን መልሶ ማገናኘቱ የሚኖረውን ጥቅም ሊያውቁ የሚችሉት ሚስተር ፓተርሰን ብቻ ናቸው። የእኔ ኃላፊነት የሶስቱን ሴቶች አድራሻ እስከ ማገናኘት እህት እንዳላቸውም እንዲያውቁ እስከ ማድረግ ነው አለ ቻፕማን ረጋ ብሎ። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።